እንደምናላችሁ የእግዚአብሔር ቤተሰቦች፣ ይህ አልፋና ኦሜጋ የተሰኘ የዩቲዩብ ቻናላችን ላይ የምናቀርብላችሁ መንፈሳዊ መረጃ የተባለ ፕሮግራማችን ነው። በዚህ ፕሮግራማችን ላይ የተለያዩ መንፈሳዊ መረጃዎችን ወደ እናንተ ይዘን እንቀርባለን። ዛሬም ደግሞ የተለያዩ መረጃዎችን ይዘንላችሁ ቀርበናል። እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ወደ ቪዲዮ እንገባለን። በዚህ ሳምንት የፓስተርና ዘማሪ ዳንኤል አምደ ሚካኤል በሚሌኒየም አዳራሽ የሚያደርገው ለክብሩ የተሰኘ የአምልኮ ፕሮግራም የቀን ቅያሬ እንደተደረገ ሰምተናል። ይህንንም ልናሳውቃችሁ ወደናል። መጀመሪያ ላይ በባለፈው ቪዲዮአችን የካቲት 30 ላይ ይካሄድ እንደነበረ አሳውቀናችሁ ነበር። አሁን ደግሞ የካቲት 23 መደረጉን ሰምተናል። ስለዚህ የቀን ቅያሬ መደረጉን እንድታውቁ ልናሳውቃችሁ ወደናል። ወደ ሁለተኛው መረጃችን ስናልፍ በኤልቬዝ Events የተዘጋጀ በሚሌኒየም አዳራሽ የሚደረግ መጋቢት 6 በዘማሪ ቃል ኪዳን ጥላሁን ሊሊ፣ በቤተልሔም ወልዴ እና በአዜብ ኃይሉ በእነዚህ ዘማሪዎች አንድ ላይ ሆነው የሚያዘጋጁት የአምልኮ ፕሮግራምም በመጋቢት 6 በሚሌኒየም አዳራሽ እየተዘጋጀ እንደሆነ መረጃዎች እየወጡ ነው። ይህንንም መረጃ ልናሳውቃችሁ ወደናል። ይህ በኤልቬዝ Events ተዘጋጅቶ የሚቀርበው በመጋቢት 6 ላይ የአምልኮ ፕሮግራም እንዳለ ታውቋል። ስለዚህ ሁላችሁም በዚህ ፕሮግራም ላይ እንድትገኙና እግዚአብሔር አምላክን በዝማሬ እንድናመልክ እንድናከብር ከወዲሁ ልናሳውቃችሁ እንወዳለን። በሁለተኛነት ያዝንላችሁ መንፈሳዊ መረጃችን ነው ማለት ነው። ወደ ሶስተኛው መረጃችን ስናልፍ የመጽሐፍ information ልንሰጣችሁ ወደናል። በባለፈው ሳምንት ቅዳሜ ጥር 17 ላይ መሳካት ትችላለህ የሚል አዲስ መጽሐፍ በገበያ ላይ ውሏል። ይህ በመጋቢ እና ዶክተር ተስፋሁን ሙሉ ዓለም የተጻፈ መጽሐፍ በክርስቶስ ተልእኮ ቤተክርስቲያን ተመርቆ ለሕዝበ ምዕመናን ለንባብ የቀረበ ሲሆን ይህንን መጽሐፍ ደግሞ አግኝታችሁ እንድታነቡትና እንድትጠቀሙበት በአክብሮት ልንጠይቃችሁ ልንጠቁማችሁ እንወዳለን። ጸሐፊው መጋቢ ዶክተር ተስፋሁን ሙሉ ዓለም ከዚህ በፊት በተለያዩ መጽሐፎች የጻፈ ሲሆን አሁን ደግሞ አዲስ መጽሐፍ መሳካት ትችላለህ የሚል መጽሐፍትን ወደ አንባቢያን አደርሷል ማለት ነው። ምናልባት ለመጠቆም ያክል የደሙ ኃይልና ሚስጥር፣ ነፃ መውጣት ያስፈልገን ይሆን፣ የጾም ተግባራዊ መመሪያና የትንቢት ድምፅ የተሰኘ መጽሐፍትን ከዚህ በፊት የጻፈ ሲሆን ይህ ወንድማችን አሁን ደግሞ በአዲስ መጽሐፍ ወደኛ ደርሷል ማለት ነው። መጋቢና ዶክተር ተስፋሁን ሙሉ ዓለም በክርስቶስ ተልእኮ ቤተክርስቲያን መስራችና ዋና መጋቢ ሲሆን በተለያዩ የ social media ዎች ላይ ደግሞ በትምህርቶቹና በሚያንጹ አገልግሎቶቹ የምናውቀው አገልጋያችንና ወንድማችን ነው። ይህንን መጽሐፍ ደግሞ አግኝታችሁ እንድታነቡና አገልግሎቱን እንድትደግፉ በአክብሮት ጋብዛችሁ እንወዳለን። ወደ አራተኛው መረጃችን ስናልፍ ዘማሪ ወርቅነህ አላሮ ሶስተኛ አልበሙን በዩቲዩብ እና በተለያዩ የ social media platform ኦች መዝሙሩን መልቀቁንና ይህንን መዝሙር እንድታገኙትና እንድታደምጡት በዚህ በምናሳያችሁ የዩቲዩብ ቻናል ላይ በመግባት ዝማሬዎቹን በመስማት እንድትባረኩና መንፈሳዊ ሕይወታችሁን እንድታንጹበት ልንጋብዛችሁና ልንጠቁማችሁ ወደናል። ሶስተኛ አልበሙን በእንደዚህ አይነት ሁኔታ ታገኙታላችሁ። ይህ ደግሞ ለዛሬ ያዝንላችሁ የዝማሬና የመዝሙር ጥቆማችን ነው። ይህንን የ social media ደግሞ ይህንን የዩቲዩብ channel subscribe በማድረግ አገልጋዩ እንድታበረታቱና እንድትደግፉ በአክብሮት እንጠይቃችኋለን። በመጨረሻ ዛሬ ያዝንላችሁ MKC official ቴሌግራም account ላይ ያገኘነውን የመሰረተ ክርስቶስ ጾም ጸሎት ያወጀችበትን የዜና አንብበንላችሁ በዚህ የዛሬ ፕሮግራማችንን እንጨርሳለን። በመሰረተ ክርስቶስ ቤተክርስቲያን ለቀጠናዎች፣ ክልሎች ባሉበት የጌታ ጸጋና ሰላም ይብዛላችሁ። ጉዳዩ አገራዊ ጾምና ጸሎትን ጥሪ ማድረግን ይመለከታል። በመሰረተ ክርስቶስ ቤተክርስቲያን ባሉት ቀጠናዎች፣ ክልሎችና አጥቢያዎች በሙሉ አገራችን ኢትዮጵያን አስመልክቶ ከየካቲት 1 ጀምሮ እስከ የካቲት 15 ቀን 2017 ዓ.ም ድረስ በጌታ ፊት ጾም ጸሎት እንዲደረግ የመሰረተ ክርስቶስ ቤተክርስቲያን አስተዳደር መሪዎች ጉባኤ ወስኗል። ስለዚህም ቀጠናዎች፣ ክልሎችና አጥቢያዎች እንደ አካባቢው ተጨባጭ ምቹ ሁኔታ ፕሮግራም በማውጣት ተዘጋጅቶ በቀረበው የጸሎት ርዕስ የእግዚአብሔርን ፊት እንድንፈልግ በአክብሮት አሳስባለሁ። የጸሎት ርዕሶቹ ከዚህ ደብዳቤ ጋር አባሪ ተደርገዋል። ኢየሱስ ክርስቶስ በክብር ይመጣል። ደሳለኝ አበራ ኢጆ፣ ፓስተር፣ ፕሬዚዳንት። ግልባጭ በመሠረተ ክርስቶስ ቤተ ክርስቲያን ለእረኝነት አገልጋዮች መሪዎች፣ አዲስ አበባ። የተከበራችሁ የእግዚአብሔር ቤተሰቦች፣ ለዛሬ ያዝንላችሁ የመንፈሳዊ መረጃዎቻችን ይህንን ይመስላሉ። ይህንን የዩቲዩብ channel subscribe በማድረግ ቤተሰብ እንድትሆኑ፣ በየጊዜው የምንለቃቸው መረጃዎች፣ የተለያዩ መንፈሳዊ አገልግሎቶች እንዲደርሳችሁ የዚህ ዩቲዩብ ቻናል ቤተሰብ እንድትሆኑ በአክብሮት እንጠይቃለን። እስካሁን ስለሰማችሁን ስላደመጣችሁን እጅግ አድርገን እናመሰግናለን። ተባረኩ።